ለሆሳናና አካባቢዋ የሀዲያ ሕዝብ በሙሉ መልካም ዜና አልተሰማም። በኢትዮጵያ ፖለቲካ ውስጥ ጉልህ አሻራ ሲያሳርፉ የነበሩት የሰላም ታጋዩ፣ ትክክል የዲሞክራሲ ታጋይ ተብለው እንደ እንቁ የሚታዩት ፕሮፌሰር በየነ ጴጥሮስ ህልፈታቸው ተሰምቷል። ፕሮፌሰር በየነ ጴጥሮስና እንዲሁም ቤተሰቦቻቸው ለኢትዮጵያ ሰላም፣ አንድነት እንዲሁም ለዳር ድንበሯ የቆሙ ናቸው። ወንድማቸው የአየር ኃይሉ ጀግና በዛብህ ጴጥሮስ የት ገባ እንኳን የማይታወቅለት ከዚሁ ቤተሰብ የወጣ ነው። የሀዲያ ሕዝብ ካበረከቱት እንቁ ቤተሰቦች ሁለቱ ተጠቃሽ ናቸው። ነገር ግን የአየር ኃይሉ በዛብህ ጴጥሮስም ቢሆን የት ገባነቱ አለመሰማቱ እጅግ አሳዛኝ ነው። ለኢትዮጵያኖችም ለሀዲያ ሕዝብም የእግር እሳት እንደሆነ ነበር። ዛሬ ደግሞ የፕሮፌሰር በየነ ጴጥሮስ ህልፈት መሰማቱ እጅግ አሳዛኝ ሆኗል። ፕሮፌሰር በየነ ጴጥሮስ በቀድሞ ከፋ አውራጃ 1950 እንደ አውሮፓውያን አቆጣጠር ውልደታቸው ነበር። ታዲያ በትምህርታቸውም ከአዲስ አበባ ዩኒቨርሲቲ BSc ዲግሪያቸውን ሲያገኙ ዊስኮንሰን እንዲሁም ቱላን ዩኒቨርሲቲ ማስተርስ እና PhD ያቸውን ሰርተዋል። አዲስ አበባ ዩኒቨርሲቲም አባል ከሆኑ ከ1979 ዓ.ም ጀምሮ በባዮሎጂ department ሲያገለግሉ ቆይተው 2009 ዓ.ም ነበር ሙሉ ፕሮፌሰርነት ማዕረግ ያገኙት። ሁላችንም እንደምናውቀው ቅንጅት ለአንድነትና ለዲሞክራሲ 97 ምርጫ ጉልህ አሻራ ካሳረፉ እስካሁንም ድረስ በፍትሃዊነትና ዲሞክራሲን ለማስፈን በጣሩት ትክክለኛ ሩጫቸውና እርምጃቸው እናውቃቸዋለን። መኢአድ፣ መድረክ የተሳተፉበት የፖለቲካ ፓርቲ ነው። ፕሮፌሰር በየነ ትክክለኛ የዲሞክራሲን ፍትህ ለማግኘት፣ ሰላምን በሀገር ለማምጣት የሚሄዱበት መንገድ ሁላ እንደ አይከን ወይም እንደ አርማ የሚቆጠሩ፣ ለኢትዮጵያ ያደረጉት ነገር እጅግ በጣም ጉልህ እንደሆነም ይታወቃል። በእርግጥ ፍጻሜውን ባያዩም እስካሁንም የታገሉለት፣ እስካሁንም ሰላምን ያሉለት ነገር ፍሬ እንደሚያፈራም ወደፊት ተስፋ አለ። ትናንት ከወከሉት ከሾኔ ህዝብ ጀምሮ ለኢትዮጵያ ብዙ ታግሏል። መንግስት ተፎካካሪ እንዲሁም ሰላም ለማምጣት የመንግስት ልዩ አማካሪም ሆነው ሰርተዋል። ምናልባት ዛሬ ህልፈታቸው ይሰማ እንጂ ለሀገር ያበረከቱት ሰላማዊ ዲሞክራሲን ትግል ያሰፈኑበት መንገድ እጅግ ጉልህ እንደሆነም ግልጽ ነው። ይህ ቤተሰብ ከአየር ኃይሉ በዛብህ ጴጥሮስ ጀምሮ ፕሮፌሰር በየነ ጴጥሮስ ለኢትዮጵያዊነት የታገሉ፣ በኢትዮጵያዊነት የማይደራደሩ፣ ላደጉበት አካባቢም ቢሆን ትልቅ ነገርን ያደረጉ ናቸው። ህልፈታቸው አስደንጋጭ ቢሆንም ነገር ግን ያደረጉት ነገር ከመቃብር በላይ እንደሚውል ግልጽ ነው። ለወዳጅ ዘመዶቻቸው በሙሉ መጽናናትን እንመኛለን። ነፍሳቸውንም በአጸደ ገነት ያኑርልን። ይህ የሚኖር
I don't know ከየት ጀምሬ ከየት እንደምጨርስ። ስላንተ ብዙ ብናገር ጊዜ እንኳን የሚበቃኝ አይመስለኝም። እና አንተ የኛ ጀግና፣ አንተ የሰላም አምባሳደር፣ አንተ በፖለቲካው ዘርፍም ብቻ ሳይሆን በማህበራዊ ኑሮ ከሰው ጋር ስትኖር ሰላማዊ፣ ሰላም ሰባኪ፣ ሰላም ከሚያደርጉ ትልልቅ ሰዎች አንዱ ነህና ስላንተ ቃላት የለኝም የኔ አባት፣ ቃላት የለኝም። እውነት ልቤ የቆሰለ፣ ልቤ ደማ። አንድ እንድንናገር የሃይማኖት እኩልነትን አገራችን ላይ የፖለቲካ፣ የዘር፣ የሃይማኖት፣ የአንዱን ጎሳ የአንዱን ማህበረሰብ ለይተህ ማታይ፣ ሁሉም የሰው ልጅ ሁሉ ለአንተ እኩል የሆነ ሰላማዊ የሆነ ፖለቲካን ስታራምድ የቆየ የኢትዮጵያን ምድር ካፈራችው አንድ ጀግና ኢትዮጵያዊ ነህ። አንድ ጀግና ኢትዮጵያዊ ነህ። አንተን በማጣታችን እውነት ምን ያህል ልቤ እንደተሰማኝ፣ ምን ያህል ልቤ እንደተጎዳ እኔ ነኝ የማውቀው። በቃ እንደዚህ ነበር የተባባልነው፣ እንዲህ ነበር ብለህ የመከርከኝ፣ እጄን እንዲህ ይዘህ ሰላምን አውራ፣ ሰላምን ተናገር ያልከኝ፣ እንዲህ ነበር የመከርከን። መጣሁ፣ እንገናኛለን። ይሄ ነበር። ለምን ለምን ጨከንክ? የኔ አባት፣ ነፍስህን በገነት ያኑርልኝ። ለሞላው ኢትዮጵያውያን፣ ለሞላው ቤተሰብ፣ ልጆች፣ ወንድሞች፣ ቤተሰቦች ሁሉ እግዚአብሔር መጽናናቱን ይስጥልን። እውነት ልባችን ደምቷል። አንድ ጀግናን አጥተናል። እንግዲያውስ።